ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ፎሮፎር የሁሉም ሰው ችግር ነው። ፎሮፎርን ለማጥፋት በጣም ብዙ ዘዴ እንጠቀማለን። ዛሬ ግን ባህላዊ የፎሮፎር ማጥፊያ ዘዴ ነው የማሳያችሁ። እኔ በጣም ስለጠቀመኝ ነው ሁሌ ለእናንተ share የማደርገው። ያልተጠቀምኩትን ያልጠቀመኝን ደግሞ ለእናንተ አላካፍልም። የሚያስፈልጉን ነገሮች እንግዲህ አንድ ሬት ያስፈልገናል፣ ሎሚ ያስፈልገናል፣ እንዲሁም ደግሞ አነስ ያለ ዝንጅብል ያስፈልገናል ማለት ነው። እንግዲህ እያዘጋጀው ነው ቪዲዮን እንደምታዩት ማለት ነው። ዝንጅብሉ እንደዚህ በትንሹ በትንሽ በትንሽ ከትፈውና እንፈጨዋለን ማለት ነው። ትንሽ ውሃ ጨምረን እንግዲህ ዝንጅብል በውስጡ በጣም ብዙ mineral፣ fatty acid ስላለው ጸጉራችን ላይ ያለውን ፎሮፎርም ሆነ ፈንገስ፣ የተለያዩ ነገሮችን፣ ኢንፌክሽኖችን ይከላከልልናል ማለት ነው። ጸጉራችን እንዲሁም ደግሞ ጠንካራ እንዲሆንና በፍጥነት እንዲያድግ ያደርግልናል። እንግዲህ እንደዚህ ትንሽ ውሃ ጨምረንበት ለብቻ እንፈጨዋለን። መጀመሪያ በደንብ እንዲፈጭ ዝንጅብሉን ከፈለጋችሁ በደንብ መፍጨት አለባችሁ። በትንሹ ብቻ ደግሞ ከፈለጋችሁ ዝንጅብሉን አለማድቀቅ ትችላላችሁ። ዝንጅብል ውሃው እንዳይበዛባችሁ ከፈለጋችሁ ማለት ነው። እንደዚህ አድርገን ከፈጨን በኋላ እናጠለዋለን ማለት ነው። ዝንጅብል በጣም ብዙ ጠቀሜታ አለው ለጸጉራችን። እንደዚህ በተከታታይ ከተጠቀመን፣ ዝንጅብልና እንደዚህ ቀላቅለን ከተጠቀምን ረጅም ጊዜ ፎሮፎር አይቆይብንም። ቢያንስ በሳምንት ሁለቴ ከተጠቀምን ማለት ነው። ሬቱን ደግሞ እንደዚህ አድርገን ሾሁን እናነሳለን። መጀመሪያ ውስጡ ያለውን ቢጫውን ወይም ደግሞ መርዛማውን ነገር ማውጣታችሁን እርግጠኛ ሆኖ፣ ምክንያቱም እሱ የበለጠ የሚያሳክከን ፎሮፎርም ሊያመጣብን ስለሚችል ማለት ነው። እንግዲህ የሬት አለርጂ የሆናችሁ ሰዎችም ቀድማችሁ መጠንቀቅ አለባችሁ። ስትቀቡት የሚያሳክካችሁ፣ የሚቆጠቁጣችሁ ከሆነ አለመቀባት ይመረጣል ማለት ነው። ጄሉን ብቻ ስለሆነ የምንፈልገው እንደዚህ አድርገን ውስጡን ቆርጠን እናወጣዋለን ጄሉን። ይህንን በኋላ ላይ መጣል የለባችሁም። ጄል ካለው ፊታችሁ ወይ ጸጉራችሁ እንዳራሩ መቀባት ትችላላችሁ። ጄሉን እንደዚህ አድርጋችሁ እንደሚመቻችሁ አውጥታችሁ አንድ ላይ አድርገን እንፈጨዋለን ድጋሚ። ሬት እንግዲህ በውስጡ ቫይታሚን ኤ፣ ቫይታሚን ሲ እንዲሁም ደግሞ ቫይታሚን ኢ ስላለው ማንኛውም ጸጉራችን ላይ ያለውን ኢንፌክሽን ሆነ ፎሮፎር፣ ፈንገስ በጣም ነው የሚያጣራልን፣ የሚያጸዳልን continuously ከተጠቀምነው ማለት ነው። ይሄ እንግዲህ ባህላዊ የፎሮፎር ማጽጃ ነው። ብዙ አይነት ፋርማሲ ላይ የሚሸጡ የፎሮፎር ተብሎ የሚሸጡ አሉ። ግን ያው ሻምፖን ስትጨርሱ ተመልሶ የሚመጣ ነው ማለት ነው። ይህን ግን በተከታታይ ከተጠቀምን በእርግጠኝነት ፎሮፎር ይጠፋልናል። ዋና ፎሮፎር የሚያመጡ ነገሮች እንግዲህ ማበጠሪያ መጋራት ነው። ፎጣ፣ ጸጉር ቤት ስንሄድ እንግዲህ እንደዚህ እንዲህ አይነት ነገሮች ናቸው የሚያመጡት። ጄሉን እንደዚህ አድርገን ካወጣነው በኋላ ቅድም የፈጨነውን የዝንጅብሉን ውሃ እንጨምርበታለን። ከስር የሚቀረውን በደንብ አድርጋችሁ አጥልላችሁ መጨመር አለባችሁ። ዋናው ከስር ስለዘቀጠ ማለት ነው። እንደዚህ አድርገን አንድ ላይ ጨምረን እንፈጨዋለን። ሎሚም እንጨምርበታለሁ። ሎሚ እንግዲህ እንደ አስፈላጊነቱ ሎሚያችሁ ደረቅና ውሃ የሌለው ከሆነ እንደዚህ ሙሉ ሎሚ ጨምሩበት። ፈሳሽ ካለው ደግሞ ጁስ ካለው ግማሹ በቂ ነው። ያው ለቆዳችን ብቻ ስለሆነ የምናዘጋጀው ብዙ ማብዛት የለብንም። ቆዳችንን ብቻ ነው የምንቀባው፣ ጸጉራችንን አይደለም። የቅላችንን እሱን ብቻ ነው የምንቀባው ማለት ነው። ከፈለጋችሁ ለጸጉራችሁ ደግሞ ሌላ አይነት ውህድ ማዘጋጀት ትችላላችሁ። ለዛላው ፍሬው ከገባ እንደዚህ አድርጋችሁ እንግዲህ በማንኪያ አውጡት። እጃችሁን እቃችሁን በደንብ ንጹህ ማድረግ አለባችሁ። ምክንያቱም ሊያሳክከን ይችላል በኋላ ላይ። ድጋሚ ደግሞ እንደዚህ አድርጌ ሶስቱን አንድ ላይ እፈጨዋለሁ በደንብ። ፈጭቼ መጥቻለሁ። በሚመቻችሁ ማጥለያ አጥልሉት በደንብ አድርጋችሁ እንዲወጣ። የምንፈጭበት ምክንያት እንግዲህ የሎሚ ፍሬ ከገባ በደንብ ያለቀቀ ነገር ካለ ከዝንጅብሉም፣ ምክንያቱም spray ስለምናደርግ እንዳያስቸግረን ማለት ነው። በደንብ አድርገን ከፈጨን በኋላ ድጋሚ እናጠለውና በምንጠቀምበት እቃ ጨምረን እንጠቀማለን።
ይህንን በሳምንት ሁለቴ ወይ በሳምንት ሶስቴ ከተጠቀምን በጣም ፎሮፎር የሚያስቸግራችሁ ከሆነ በእርግጠኝነት ለውጡን ታያላችሁ። አንድ ነገር ስንጠቀም በተከታታይ ካልተጠቀምን ለውጥ ማግኘት አንችልም። በተከታታይ ከተጠቀምን ግን በጣም ጥሩ ለውጥ እናገኛለን። ወደሚመቻችሁ እቃ ከጨመራችሁ በኋላ እንግዲህ እንቀባዋለን ማለት ነው። Process ኡ ይህንን ይመስላል። ያን ያህል የሚከብድ አይደለም። ሁሉም ሰው በቤቱ በአቅራቢያው የሚያገኘው ነገር ነው። ይህንን በጣም ጥሩ ውጤት ነው የምናገኝበት እንደዚህ ከተጠቀምን። ሀሳብ አስተያየታችሁን comment አድርጉልኝ። እንግዲህ እኔ ጸጉሬን እቀባለሁኝ፣ እናንተ ደግሞ አዘጋጅታችሁ ተቀቡ። አንዴ የምንጠቀመውን ለአንዴ ብቻ ነው መጠቀም ያለብን። እንደዚህ አይነት ነገር ስንጠቀም አስቀምጠን አሳድረን ወይም ሳምንት ምናምን አስቀምጠን መጠቀም የለብንም። አንዴ ያዘጋጀነውን ለአንድ ጊዜ ብቻ ነው መጠቀም ያለብን። ይሄ እንደ ሮዝመሪ፣ እንደ ቅርንፉድ ወይም ደግሞ እንደ ሌሎች አይነት ውሃ አይደለም፣ ይበላሻል። ፍሪጅ ውስጥ ምናምን ማስቀመጥ የለባችሁም። አንዴ ተቀብታችሁ ከ30 እስከ 40 ደቂቃ፣ ከቻላችሁ እስከ አንድ ሰዓት፣ ካሳከካችሁ ካስቸገራችሁ ደግሞ አንድ 15 ደቂቃ ብቻ ቆይታችሁ መታጠብ ትችላላችሁ። እንግዲህ እንደዚህ አድርገን በደንብ እየከፈልን ቆዳ ቆዳችንን ብቻ ነው የምንቀባው። ማሳጅ ማድረግ አለብን እየተቀባን፣ ከዛ ሸፍነን እንግዲህ አቆይተን መታጠብ ነው ማለት ነው። የዛሬ ቪዲዮ ይህንን ይመስላል። እንግዲህ ከወደዳችሁት like፣ comment አድርጉልኝ። ሀሳባችሁን comment አድርጉልኝ፣ subscribe አድርጉ። በሌላ ቪዲዮ ደግሞ እንገናኛለን።